ሜካፏን እንኳን ለማስለቀቅ አቅም ስላልነበራት በተቀመጠችበት ተኛለች። በሰዓቱም ብልሁና መልከ መልካሙ ሰራተኛዋ ዩንሃው ብቅ ይልና እሷ መርዳት ይጀምራል። በድንገት የበሩን ደውል ሰምተው ሄደው ሲመለከቱ ወንድሟ ሹዛዩ እንደሆነ ታይና በጣም ደንግጣ ለወንድሟ ወንድ ሰራተኛ እንደቀጠረች ብትነግረውም እንደማያምናት በመግለጽ ቶሎ እንዲደበቅ ትነግረዋለች። ዩንሃውም ከትንሽዬ ቡችላዋ ጋር መኝታ ክፍሏ ውስጥ ይደበቃሉ። ከዛ ወንድሟ ከመኝታ ክፍሏ ድምፅ ሲወጣ ይሰማና ወዲያውኑም ሌላ ነገር እንዳለ ተገንዝቦ በቀልድ መልክ ውስጥ ገብቶ ማጣራት እንዳለበት ይናገራል። ሳራም በመፍራት እንደማይሆን ስትናገር እሱም ጭንቀቷን ተመልክቶ ፈገግ ብሎ ከቦታው ይሄዳል። ከሄደም በኋላ ዩንሃው በእርጋታ ወደ እሷ በመቅረብ ይቅርታ ይጠይቃትና በስጦታም መልክ የሚያምር የከረሜላ እሽግ ይሰጣታል። ቀናቶች በሄዱን ቁጥር ዩንሃው ስራውን በደንብ እየሰራና ሳራንም መንከባከቡን ቀጥሏል። እሷም ስራዋና ህይወቷ ላይ ስለሚያጋጥሟት ነገር ያለምንም ማመንታት ለሱ ታማክረዋለች። በአንድም ቀን ሳራ ዩንሃው ሌላ አጀንዳ እንዳለው በመጠርጠር አንዳንድ ጥያቄ ታነሳለታለች። ዩንሃውን በቀጥታ ህልሙን ለማሳካት ገንዘብ እንደሚያስፈልገው ይገልጽላትና ሳራ ባላት አቅም ድሃዎች እንድትረዳ ማድረግ እንደሚፈልግ ይነግራታል። እሷም የተናገረውን ካደመጠች በኋላ እንድረዳ የምትፈልግ ከሆነ ፈገግታን ስለምወደው አንዴ ፈገግ በልልኝ ትለዋለች። ዩንሃም ወዲያውኑ ፈገግ ሲልላት ልቧ ቅልጥ ይላል። በሚቀጥለውም ቀን ሳራ ለአንድ ቤተክርስቲያን ስጦታ ታበረክታለች። የዩንሃው መካሪም የእሱ ፈገግታ ጥሩ እንዳደረገና ፈገግታው ልዩና የሚገርም ስጦታው እንደሆነ ገልጾ ከአሁን በኋላ ይህን ፈገግታውን በጥበብ መጠቀም እንዳለበት ይነግረዋል። ዩንሃውም አልፎ አልፎ ይህን ገዳይ የሆነ ፈገግታውን ለሳራ እያሳያት የተለያዩ እርዳታዎችን እንድታደርግ ያደርጋታል። ቀስ በቀስም የእርዳታው መጠን እየጨመረና እያደገ በመምጣት ላፕቶፕና smart ስልኮችን ሳይቀር መለገስ ትጀምራለች። በጊዜ ሂደትም በስራዋ ሞራል የተነካውና ያዘነችው ሳራ አሁን ላይ ሙሉ በሙሉ ተቀይራ በራስ መተማመኗ እየታደሰና ለራሷ ያላት ግምትና አመለካከት እያደገ መጥቶ ምን ያህል ጠቃሚ ሰው እንደሆነች መረዳት ትጀምራለች። በአንድም ቀን የዩንሃው ቡችላ እየሮጠች ወደ ውጭ ስትወጣ ሳራና ዩንሃውም ሊይዟት መከተል ይጀምራሉ። ከዛ በሩ ላይ ሲደርሱም ሳራ ከሁለት ሴቶች ጋር ትገጣጠማለች። ሳራም አንዷ ከዚህ በፊት ከወንድሟ ሹዛዩ ጋር ግንኙነት ስለነበራት ትከታተላት የነበረችው አርቲስት መሆኗን ትረዳለች። ከዛ ተፋጠው ሲተያዩ በመሃል ዩንሃው ይመጣል። እነሱም ዩንሃውን በሳራ ቤት ውስጥ በማየታቸው ይደነግጡና ነገሩን በሌላ ይተረጉሙታል። ሳራም ልትናገር የፈለገች ቢሆንም ግን ዩንሃውም ሳታስበው እጇን ጎትቶ ወደ ውስጥ ይወስዳታል። እሷም ተደናግጣ ሳለ ዩንሃውም ተጨምሮላት የሰበረው ዕቃ ያን ያህል ውድ ገንዘብ እንደማያወጣ እንዳወቀ ነግሯት ገንዘቡንና ስጦታ አድርጎ ሰጥቷት ይሰናበታት ይጀምራል። ሳራም በውስጧ የተለያዩ ስሜቶች እያስተናገደች ቢሆንም እሱን ለማስቆም ግን ምንም ምክንያት አልነበራትም። የልደቷ ቀንም ደርሶ ከአባቷ ስጦታ አበባና ፖስታ ይላክላትና ከፍታም ስትመለከተው ደስታ እየመጣ እንደሆነ የሚገልጽ ነበር። በዚህም ትንሽ የደስታ ስሜት ይሰማታል። በማግስቱም የቤተሰብ ስብሰባ ነበር። ሳራም ለእሷ ልደት እንደተሰበሰቡ አስባ ነበር። ነገር ግን ተዋንያኗን በቦታው ስትመለከታት ስሜቷ ተቀይሮ ትናደድና ለወንድሟ ሹዛዩና ፍቅረኛው ለሆነችው ተዋንያኗ የተዘጋጀ ፕሮግራም እንደሆነ ትረዳለች። ቢሆንም ግን ከወንድሟ የልደት ስጦታ ይሰጣትና ወንድሟም የልደቷን ቀን እንዳልረሳው በማወቋ ትደሰታለች። ፕሮግራሙ ከተጠናቀቀ በኋላ ሳራ ልትሄድም ስትል ተዋንያኗ ታስቆማትና አሁንም በመካከላቸው አለመግባባት እንዳለ ትነግራታለች። ሳራም ወዲያውኑ ወደ ዩንሃው ጋር ስትደውል እሱም ስራ ላይ እንደሆነ ነግሯት ይዘጋዋል። ሳራም ተናዳ ደግማ ብትደውልለትም ሳያነሳ ይቀራል። ብዙም ሳይቆይ አንዲት ልጅ ወደ እሱ በመምጣት አለቃው እየጠራው እንደሆነ ትነግረዋለች። እሱም ስራ ላይ መሆኑን ሊያስረዳት ሲሞክር እሷም ዛሬ ካፌው ሊዘጋ እንደሆነ ትገልጽለታለች። ዩንሃውና የስራ ባልደረባውም አለቃቸው ዛሬ ካፌውን ሊዘጋ እንደሆነ በመስማታቸው በጣም ይገረማሉ። አመሻሽም ላይ ዩንሃውና ሳራ ለእራት በተቀመጡበት ዩንሃውም አሁንም ድረስ በነዛ ሽማግሌ ስራ ባልደረቦቿ ተናዳ እንደሆነ ይጠይቃታል። እሷም ዛሬ ቤተሰቦቿ የእሷን ልደት በማስመልከት የተሰበሰቡ ቢመስላትም ጉዳዩ ግን ሌላ ሆኖ ስላገኘችው እንደተናደደች ትገልጽለታለች። ዩንሃውም ቀጥሎ መታወቂያዋን ተመልክቶት የልደቷ ቀን ዛሬ እንዳልሆነ መረዳቱን ሲነግራት ሳራም ቀለል አርጋ መታወቂያው ላይ ያለው ቀን የተሳሳተ መሆኑን ትገልጽለታለች። እሱም ቀኑን በጭንቅላቱ ይዘዋል። ከዛ አስተናጋጇን ጠርቶ ሂሳብ ለመክፈል ካርዱን ይሰጣታል። ሳራ እንደማይሆን ብትነግረውም ግን ምትለውን ሳይሰማ እሱ ይከፍላል። በዛም ምሽት ሳራ ወደ ስራ ቦታዋ ስትሄድ ዩንሃው ከቢሮዋ ውጭ እየጠበቃት በማግኘቷ በጣም ትገረማለች። እሱም ለልደቷ ኬክና ሻማ ይዞ ነበር የመጣው። ሳራም ይህንን በማየቷ ደስ ቢላትም ግን ስሜቷን ትደብቃለች። ዩንሃውም በልደቷ ቀን ኬክ እንዳልቆረሰች በመናገር እሱ እንድታደርግ ፈልጎ እንደመጣ ይገልጽላታል። ሳራም ለልደቷ አበባ እንደተላከላትና አበባውም ደስታ ሊመጣ እንደሆነ የሚገልጽ እንደሆነ ስትነግረው ዩንሃውም በንግግሯ ግራ ተጋብቶ ምንም መልስ ሳይሰጥ ይቀራል። እሷም በረጅሙ በመተንፈስ ሻማውን አጥፍታው ምንም ሳትል ትሄዳለች። ዩንሃውን በሁኔታዋ ተደናግጦ ኬኩን ይዞ ፈዞ ይቆማል። ሳራም ወደ ቢሮ ከገባች በኋላ እንደ ሌላው ጊዜ በማዘን አላለቀሰችም። ይልቁንም እጇን አጣምራ ዩንሃው ተመልሶ እንዲመጣ መጸለይ ትጀምራለች። ዩንሃውም ሳራን ለመረዳት እንደከበደውና የተናገረችውም ንግግር በጭንቅላቱ የተመላለሰበት እረፍት እንዳጣ እናያለን። ከዛ በአንድ አበባ መሸጫ ሱቅ እያለፈ እያለ ገብቶ ለመጠየቅ ይወስንና ወደ ውስጥም ገብቶ የትኛው አበባ መልእክት እንዳለውና ደስታን የሚገልጸውም አበባ የትኛው እንደሆነ ይጠይቃታል።